ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን እንደምን አድራችኋል? በድጋሜ ዕለተ ረቡዕ ታህሳስ 13 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም ራዲዮ የሚዲያ ዳሰሳችን ጀምሯል። አድማጮቻችን ሀሳብ፣ አስተያየት፣ ጥቆማ ካላችሁ ደግሞ በስልክ ቁጥሮቻችን በ0115543316፣ በ0115543319 ልታደርሱን ትችላላችሁ። 6804ን በመጠቀም ደግሞ አጭር የጽሁፍ አሊያም የድምፅ መልእክታችሁን ብትልኩልን ይደርሰናል። መልሰን ወደ እናንተው እናደርሳለን ማለት ነው። ከሬዲዮ ስርጭቱ ደግሞ በተጨማሪ በ website አድራሻችን ሀገር ውስጥ እንዲሁም በመላው ዓለም የምትገኙ አድማጮቻችን www.awashfm.net ን በመጠቀም ልታደምጡን ትችላላችሁ። በፌስቡክና ዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ እኛን መከታተል ትችላላችሁ። ዋና አዘጋጁ ኡመር መኮንን እንዲሁም ፕሮግራሞቹን እየመራው ጥላሁን ታደሰና በቴክኒኩ ስንታየው ለማ ለቀጣዩ አንድ ሰዓት ከእናንተ ጋር የምንቆይ ይሆናል። እንደምን አደርክ ኡመር? እንኳን ደህና መጣ።
ሰላም ነኝ። እንደምን አደራችሁ?
ይህ ጉንፋን ድምጽ ወደ እኔ መጣ እኮ ኡመር፣ ወፈር ብሏል።
አዎ እንግዲህ ዛሬ ግድ መግባት ስላለብን ነው የገባን። ምክንያቱም አድማጮቻችንም እየጠየቁ ነው፣ መረጃዎችም እንደዚሁ በጣም እንትን እያሉ ስለሆነ፣ እየባከኑብን ስለሆነ ያው በተቻለ እንግዲህ ቀርበን ለአድማጮቻችን አንዳንድ መረጃዎችን ለማድረስ እዚሁ ተገኝተናል ማለት ነው።
መልካም፣ እንግዲህ ዛሬ በርከት ያሉ ጉዳዮችን ይዘናል። በአንዱ ርዕሰ ጉዳይ ብቻ ወደ ሶስት የሚሆኑ ወይም ከአራት በላይ ርዕሰ ጉዳዮች አሉ ማለት ነው። በውስጡ ዝርዝር አድርገን ነው የምንመለከታቸው። እስኪ ኡመር ከዛ ፊት ምን ምን ጉዳዮችን ይዘናል የሚለውን ለአድማጮቻችን አስታውቀን እንጀምር።
በጣም ጥሩ። እንግዲህ ያው እንዳልኩ ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከሱዳንና ከግብጽ ጋዜጦች የተገኙ የተለያዩ መረጃዎች አሉ። ያው 2 ቀን ስላልገባን የተለያዩ መረጃዎች አሉን እና በአጠቃላይ የኢትዮጵያ ውስጥ ጉዳይን በተመለከተ ግብጾችና ሱዳኖች የጻፏቸው መረጃዎች አሉ። ስለዚህ እነዚህ መረጃዎች ምን ይመስላሉ የሚሉትን አንድ ሁለት ሶስት መረጃዎችን በዚህ ርዕስ ውስጥ የምናነሳ ነው የሚሆነው። ሌላው ከምናነሳቸው ጉዳዮች ውስጥ የሱዳናውያን ተቃውሞ ከየት ወዴት እየሄደ ነው። በተለይ ደግሞ እንግዲህ ሱዳኖች እንደሚታወቀው ኢትዮጵያ ውስጥ ያላችሁ ሱዳናውያን አዲስ አበባ ለቃችሁ ውጡ እያሉ ባሉበት በአሁኑ ሰዓት ላይ ሱዳን ግን እጅግ በሚገርም ሁኔታ ዋና ከተማው ለምሳሌ ሱዳን ካርቱም፣ ባህሪ እና ኡምዱርማን የሚባሉ ሶስት ትልልቅ ከተሞቻቸው በከፍተኛ ተቃውሞ እየተናወጡ ያሉበትና ቤተ መንግስቱን እንደዚሁ ሰብረው የገቡበት ሁኔታ አለና ምዕራባውያን ይሄ ኢትዮጵያ ውስጥ ተከስቶ ቢሆን ኑሮ ምን አይነት አቋም ይኖራቸው ነበረ? ምን ሲሉ ነበር? ኢትዮጵያ ውስጥ አንዲት ጥይት እንኳን ሳይተኮስ በተለይ ደግሞ አዲስ አበባ ውስጥ ኢትዮጵያ ተከባለች፣ አዲስ አበባ ተከባለች እያሉ ኢትዮጵያ ልትፈርስ በሚመስል አይነት መንገድ መረጃ ሲሰጡ ነበርና እየሆነ ያለው ነገር ሱዳን ውስጥ ደግሞ በሚገርም ሁኔታ ነው። ይህን በተመለከተ አንድ ሁለት ሶስት መረጃዎችን ወደ አድማጮቻችን እናደርሳለን። ሌላው ከምንመለከታቸው ጉዳዮች ውስጥ የኢትዮ ሱዳን የድንበር አጀንዳና ሱዳን እየታመሰ ባለበት በአሁኑ ሰዓት እንኳን ለምንድን ነው ይሄ ጉዳይ እንዲራገብ የተፈለገበት ምክንያት ለምንድን ነው? በተለይ የግብጽና የሱዳን ጋዜጦች ትናንትና ከዚህ ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ ደግሞ ያነሷቸው ነገሮች አሉ። እነሱንም እንመለከታለን። መጨረሻ ላይ የምንመለከተው ጉዳይ የኢትዮጵያ ህዳሴ ግድብን የተመለከቱ መረጃዎችም አሉ። እነሱን መረጃዎች ወደ አድማጮቻችን የምናደርስ ነው የሚሆነው።
መልካም አድማጮቻችን ከኛ ጋር ከቆያችሁ እነዚህና ሌሎች በስፋት የያዝናቸው ጉዳዮች እናገኛለን። ተመልሰን እንመጣለን። ተመልሰን መጥተናል። አድማጮቻችን ወደ መጀመሪያው ጉዳያችን ስናልፍ የኢትዮጵያን የውስጥ ጉዳይ በተመለከተ ግብጾችና ሱዳኖች ምን እየጻፉ ነው? እስኪ እዛ አካባቢ ምን ስለ ኢትዮጵያ ምን እየተወራ ነው የሚለውን ነገር ነው በስፋት የምንመለከተው። ኡመር እባክህ።
አመሰግናለሁ። ያው ቅድም እንዳልኩ የኢትዮጵያ ውስጥ ጉዳይን በተመለከተ ግብጾችና ሱዳኖች ምን እየጻፉ ነው በሚለው ዙሪያ የተለያዩ መረጃዎች አሉን። ከነዚህ ውስጥ ለምሳሌ ወደ ሶስት ወደ አራት የሚሆኑ መረጃዎች ናቸው ዛሬ ይዤዋቸው የመጣኋቸው። የመጀመሪያው የትግራይ ተዋጊዎች ወረዋቸው የነበሯቸውን የአማራንና የአፋርን አካባቢ ለቀው ወደ ትግራይ ተመለሱ በሚል የለቀቁት መረጃ አለ። ይሄንን አልመሻህዱ ሱዳኒ የተባለው የሱዳን ጋዜጣ ነው ይሄን የጻፈው። December 20 የተጻፈ ነው ማለት ነው። ከትላንት ወዲያ የተሰራ ዜና ነው። እንግዲህ ያው ከርዕሱ እንደምንረዳው ነው ምንድን ነው የሚለው? የትግራይ ተዋጊዎች ወሯቸው ከነበሩት የአማራና የአፋር አካባቢዎች ለቀው እየወጡ መሆኑን፣ ከኢትዮጵያ ማዕከላዊ መንግስት ጋር የትጥቅ ትግል እያደረገ ያለው የትግራይ ነጻ አውጪ ግንባር ቃል አቀባይ ጌታቸው ረዳ አስታወቀ ሲሉ ጽፈዋል። ይቀጥሉና አቶ ጌታቸው ለሮይተርስ በሰጡት ቃለ ምልልስ የእኛን ለቆ መውጣት አስመልክቶ የዓለም አቀፉ ማህበረሰብ ለትግራይ ሕዝብ የሆነ ነገር ያደርግለታል የሚል ተስፋ አለን ሲሉም ተደምጠዋል ሲሉ ጽፈዋል። እንግዲህ ይህንን መረጃ የጻፈው ያው እንዳልኩ አልመሻዱ ሱዳን የተባለው የሱዳኖች ጋዜጣ ነው። እንግዲህ ከርዕሱ ራሱ እንደምንረዳው ለቀው ወጡ አይነት ነገር ነው እንጂ ተሸንፈው ወጡ የሚል መልእክት የሚያስተላልፍ አይደለም። በጣም በሚገርም ሁኔታ እነዚህ አሸባሪ ቡድን ማለት ነው በአሁኑ ሰዓት እየተቀጠቀጡ፣ መውጫ እንኳን አጥተው እየተደበደቡ በግድ ተገደው እየወጡ ያለበት ሁኔታ ነው ያለው። ይህንን እንኳን የሱዳን ጋዜጣ ማመን አልፈልግም። ስለዚህ ምንድነው ከርዕሱ ለማለት የሞከሩት? የትግራይ ተዋጊዎች ወሯቸው የነበሯቸውን የአማራንና የአፋራን አካባቢዎች ለቀው ወደ ትግራይ እየተመለሱ ነው ነው የሚለው። እና ይሄ እንግዲህ የሚያሳየው ምንድን ነው? አንደኛ የመረጃ ምንጫቸውን ራሱ ስንመለከት ጌታቸው ረዳ ነው። ያው እኔ በተደጋጋሚ እንደምለው ጌታቸው ረዳን የመረጃ ምንጫቸው አድርገው ነው እየሰሩ ያሉት። ስለዚህ ይሄ የሚያሳየው ምንድን ነው? ሚዛናዊ የሆነ መረጃ መስጠት አይፈልጉም ማለት ነው። እና ለሮይተርስ ነው ደግሞ ይህን መግለጫ ራሱ የሰጡት ለሮይተርስ ነው። ሮይተርስ ደግሞ ሁላችንም እንደምናውቀው እንደው የህወሀት ልሳን ማለትም ይቻላል። ምክንያቱም እግር በእግር እየተከተለ የህወሀትን እያንዳንዱን መረጃ ለዓለም አቀፉ ማህበረሰብ የተሳሳተ መረጃ በማድረስ የምናውቀው ሮይተርስ ነው። ስለዚህ ምንጫቸውንም ሮይተርስ አድርገው በሌላ በኩል ደግሞ ጌታቸው ረዳን መረጃ አድርገው ነው እየሰሩ ያሉት። ስለዚህ የሰጡትም ርዕስ ራሱ እንደሚያሳየው ከሆነ እነሱ ወደው እና ፈቅደው እንደወጡ እንጂ ተሸንፈው እንደወጡ የሚያሳይ መረጃ አይደለም። ስለዚህ ይሄንን ለማድረስ ያህል ነው። ሌላው ከዚህ ጋር በተያያዘ የምንመለከተው መረጃ የትግራይ ተዋጊዎች አማራንና አፋርን ለቀው መውጣታቸውን ጥሩ እርምጃ ነው ሲል የአሜሪካ መንግስት አሞካሸው ሲል ደግሞ ራኩባ ኒውስ የተባለው የሱዳን ጋዜጣ ጽፏል። ይሄም ርዕሱንም እንግዲህ እንደምናየው ነው። ራኩባ ኒውስ December 21 ትናንት የተሰራ ዜና ነው ማለት ነው። ምንድን ነው የሚለው? የትግራይ አማጽያን በሰሜኑ የኢትዮጵያ ግዛት ወረዋቸው የነበሯቸውን አካባቢዎች ለቀው መውጣታቸው ለዲፕሎማሲያዊ ጥረቶች በር ከፋች ነው ሲል የአሜሪካ መንግስት በበጎ ዓይን ተመለከተው ነው የሚለው። ይቀጥልና በአሜሪካ መንግስት የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ ኔድ ፕራይስ እንደተናገሩት ከሆነ የትግራይ ተዋጊዎች በእርግጥም ቃላቸውን አክብረው ወደ ክልላቸው የሚመለሱ ከሆነ ይህ ትልቅ ለውጥ ነው፣ ለዲፕሎማሲያዊ ጥረቶች በር ከፋች ነው ብለዋል ነው የሚለውና እንግዲህ ከዚህም እንደምንረዳው ተመሳሳይ ነገር ነው የምንመለከተው። አሁንም ቢሆን እነሱ ወደውና ፈቅደው አካባቢውን ለቀው እንደወጡ አይነት በሚያስመስል ሁኔታ እንጂ ተሸንፈው ወይም ደግሞ ተደብድበው ተቀጥቅጠው የወጡ አያስመስለውም።
ከዛ በፊት ኡመር፣ የሚናገሩትንም ንግግሮች ግምት ውስጥ ያላስገባ ነው። ለዚህ ደግሞ እንደ ማሳያ የሚሆነን ደብረ ጽዮንም በል የነ ጌታቸውም ሌሎቹም እነ ጻድቃንም ሲናገሩ የነበሩት ነገር ድርድር የሚባል ነገር የማይታሰብ ነው፣ ከማን ጋ ነው የምንደራደረው የሚል ነገር ሲሉ ነበር። እንዲሁም አዲስ አበባ እንገባለን፣ አዲስ አበባ ገብተንም ነገሮችን ብዙ ነገር ሲናገሩ ነበር። ጀግናው የሀገር መከላከያ ሰራዊት፣ የጸጥታ ኃይሉ ሁሉም ተቀናጅተው ግን ይሄን የማያዳግም እርምጃ ደግመው እንዳያንሰራሩ አድርጎ ጥሩ ምት በሚመታቸው ሰዓት ፈርጥጠው እየሸሹ ነውና ነገር ግን እያሉ ያሉት ነገር አሁን ከሚዘገበው ዘገባ ጋር ምንም የማይገናኝ ነገር ነው ለማለት ነው።
የማይገናኝ ነገር ነው። ስለዚህ አሁንም ይሄን በተመለከተ ደግሞ ሌላ መረጃ አለ። ሶስተኛ መረጃ ኢትዮጵያ ወደ እርስ በርስ ጦርነት እንድትገባ ያደረጋት የኖቤል ሽልማቱ ነው ሲሉ የጻፉት መረጃም አለ። ይሄን እንግዲህ ግብጾች ናቸው የጻፉት። አኽባር ሊዮም የተባለው የግብጾች ጋዜጣ ነው የጻፈው። December 19 የተሰራ ዜና ነው። ምንድን ነው የሚለው? በህዝብ ብዛቷ በአፍሪካ ሁለተኛዋ ግዙፍ ሀገር ኢትዮጵያ ከዛሬ አንድ ዓመት በፊት ጦርነት ልታደርግ እንደምትችል የሚያሳዩ ለየት ያሉ እንቅስቃሴዎችን ታደርግ ነበረ ሲል ይጀምርና ሚስጥራዊ ስብሰባዎች፣ ወታደራዊ ስልጠናዎች፣ የጦርነት ትንኮሳዎች ይደረጉ እንደነበረ ኒውዮርክ ታይምስ ዘግቧል ነው የሚለው። ሰሞኑን ወታደራዊ ዩኒፎርማቸውን ለብሰው ግንባር ላይ የታዩት የኖቤል ተሸላሚው አብይ አህመድ ተገደን የገባንበት ጦርነት ጦርነት ነው ይበሉን እንጂ፣ ጦርነቱ የጀመሩት የትግራይ ተዋጊዎች ናቸው ይበሉ እንጂ፣ አሁን ኢትዮጵያን እያመሳት ያለው ጦርነት ግን በሰላም ኖቤል ተሸላሚው በአብይ ምርጫ የመጣ ለመሆኑ ብዙ ማስረጃዎችን ማጣቀስ ይቻላል ሲሉ ነው የሚጽፉት፣ በሚያሳዝን ሁኔታ ማለት ነው። አሁን ኢትዮጵያ ላይ ድል ሆና እንኳን ማለት ነው። ይቀጥሉና ምንድነው የሚሉ ግብጾች? ዶክተር አብይ የኖቤል ተሸላሚ የሆኑት ከአምባገነኑ ከኤርትራው ፕሬዚደንት ከኢሳያስ አፈወርቂ ጋር በፈረሙት የሰላም ስምምነት በጠላትነት ይተያዩ የነበሩትን ህዝቦች ወንድማማቾች ስላደረጉ ነው። እየሆነ ያለው ግን በሚገርም ሁኔታ ሁለቱ መሪዎች አብረው የትግራይን ሕዝብ እንዲወጉት እድሎችን አመቻቸላቸው ሲሉ ጽፈዋል፣ ግብጾች ማለት ነው። ይቀጥሉና አብይ ለኤርትራውያን የጦር መሳሪያ ያቀብል ነበረ። ስለሆነም የሁለቱ መሪዎች መቀራረብ ለጦርነት እንጂ ለሰላም የፈየደው ነገር የለም ብለው ጽፈዋል። ቀጥለውም ከዶክተር አብይ የጦር መሪዎች አንዱ ገብረ መስቀል ካሳ እንደተናገሩት ከሆነ፣ እንግዲህ ከጁንታዎች መሪዎች አንዱ ማለት ነው፣ አብይ የኖቤል ሽልማት ካገኘ በኋላ ዓለምን በእጁ ያስገባ መሰለው። ጦርነት ቢጀምርም ችግር እንደማይገጥመው፣ ምክንያቱም ሀገራት ሁሉ ከጎኑ እንደሚቆሙ አስቦ ነበረ ጦርነቱን የጀመረው ይሉና እንደ ኒውዮርክ ታይምስ ዘገባ ከሆነ የአብይ አህመድ ድንገት ከሰላማዊነት ወደ ጦረኝነት መለወጥ በዚህ ረገድ የምዕራባውያንን መሳሳት በጉልህ ያሳይና ትምህርት ሰጥቶ ያለፈ ክስተት ሆኗል ይልና በአፍሪካ ቀንድ አንድ ከታላላቅ የአውሮፓ ዲፕሎማቶች መካከል የነበሩት አሌክስ ሮንዶስ እንደተናገሩት ከሆነ ምዕራባውያን ይህን ስህተታቸውን 110 ሚሊዮን የሚሆነውን የኢትዮጵያን ሕዝብ ከመበተን በመታደግ ሊያካክሱት ይገባል ብለዋል ይላል። ዶክተር አብይ ስልጣን ላይ ከወጣበት ጊዜ ጀምሮ እስካሁን ድረስ ከኤርትራው ፕሬዚደንት ከኢሳያስ አፈወርቂ ጋር 14 ጊዜ፣ ይቅርታ፣ 14 ጊዜ ተገናኝተዋል ይላል። ህወሓት ኢትዮጵያን ይመራ በነበረበት ጊዜ ከኤርትራ ጋር ያደረጋቸው ጦርነቶችና ኤርትራ በዓለም አቀፍ መድረክ እንድትገለል ማድረጋቸው ስህተት ስለሆነ ዶክተር አብይም
እንቀጥላለን አድማጮቻችን። ኡመር መቀጠል ትችላለህ።
ይቅርታ። የኤርትራ ባለስልጣናት በተደጋጋሚ ወደ አማራ ክልል ይጓዙ እንደነበረ መረጃዎች ያሳያሉ። በዚህም በወታደራዊ ብቃቱና ክህሎቱ ከኢትዮጵያ መከላከያ ሰራዊት የማይተናነስ 60 ሺህ የአማራ ልዩ ኃይልን አሰለጥኑላቸው። ይህ ኃይል ነው ታዲያ ትግራይን የወረረው ሲሉ ነው እንግዲህ ግብፃውያን እየጻፉ ያሉት። የትግራይ ተዋጊዎች ግን የኢትዮጵያን ጦር በታተኑት፣ ኤርትራንም አሸነፉ። በመጨረሻም አብይ አስቸኳይ ጊዜ አዋጅ እስከ ማወጅ ደረሰ ሲሉ ይጽፋሉ። ይቀጥሉና በመጨረሻም ላይ እንዲያውም የትግራይ ተዋጊዎች ግስጋሴያቸውን ወደ አዲስ አበባ አድርገው 160 ኪሎ ሜትር ብቻ ቀርቷቸው ነበር ሲል ነው የጻፈው። ማለት ነበር ነው እንግዲህ። በአጠቃላይ አሁን ግብጾች እየጻፉ ያሉት መረጃ ምንድን ነው? እየተመለከትነው ነው። አሁን ያለውን እውነታ፣ መሬት ላይ ያለውን ተጨባጭ እውነታ እንኳን ማሳየት አልፈለጉም። አሁን እየሆነ ያለው ምንድን ነው? ሙሉ ለሙሉ ከአፋርና ከአማራ ክልል ወጥተው መውጫ እንኳን ለምነው ወደ ክልላቸው እየተመለሱ ያሉበት አብዛኛዎቹ ተገለዋል። ሌላው ምንድን ነው? እንዲያውም እነ ዶክተር ደብረጽዮን ለተባበሩት መንግስታት ድርጅት የጻፉት ደብዳቤ ደግሞ ግልጽ ነው። ትግራይ ወደ ትግራይ እንዳይመጡብን ከልክሏቸው ባካችሁ፣ እንዳይመጡብን አድርጓቸው እያሉ እየተማጸኑ ባለበት በአሁኑ ሰዓት ላይ ግብጾች እንዲህ አይነት መረጃ መጻፋቸው እጅግ የሚያስተዛዝብ ነገር ነው። እና ምን ለማለት ነው? በአጠቃላይ እዚህ ላይ ብዙ የምንናገራቸው ነገሮች አሉ። በእርግጥ ግን አሁን ያው ከድምጻችንም ጋር ተያይዞ ሌላ ጊዜ በሰፊው የምንመጣበት ነው የሚሆነው። ስለዚህ በአጠቃላይ አሁን ግብጾች ይሄን እንኳን ማመን አልፈለጉም ለማለት ያህል ነው።
መሬት ላይ ያለውን እውነት መቀበል አልፈለጉም።
አልፈለጉም። ስለዚህ እንደው በአጠቃላይ አድማጮቻችን የሱዳንና የግብጽ ጋዜጦች የኢትዮጵያን ወቅታዊ ሁኔታ በተመለከተ እያስተላለፉ ያሉት መረጃ ምን እንደሆነ እንዲረዱት ለማድረግ ያህል ነው እንጂ ሌሎች መረጃዎችም አሉ። ስለዚህ ወደ ሁለተኛው ጉዳያችን ብንሄድ ነው የሚሻለው።
መልካም፣ ወደ ሁለተኛው ጉዳያችን እናምራለን። ተመልሰናል አድማጮቻችን፣ ወደ ሁለተኛው ጉዳያችን እንሻገራለን። ኡመር፣ ወደ ሁለተኛው ጉዳያችን ስንሻገር ደግሞ የምናገኘው ሱዳን ይሆናል። እንግዲህ እንደምናውቀው ሱዳን ተቃውሞ አይሏል፣ ወሮችንም እያስቆጠረ ይገኛል። ይሄ ነገር በጣም እንትን እያለ ከመጣና የሱዳን ተቃውሞ ከየት ወዴት እየሄደ ነው? እስኪ ይህን ነገር እንመልከተው።
እሺ፣ ሁለተኛው ጉዳያችን እንግዲህ ያው የሱዳን ጉዳይ ነው። ብዙ ጊዜ ለሱዳን ጉዳይም ትኩረት አድርገን መረጃ ወደ አድማጮቻችን እናደርሳለን እንደሚታወቀው። ምክንያቱም የሱዳን ጉዳይም የኛ ጉዳይ ነው። ሱዳን ደግሞ እንደሚታወቀው በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ብዙ ነገሮችን እየፈተፈተ፣ ተቃዋሚዎችን በማሰልጠን አስታጥቆ ወደ ኢትዮጵያ በማስገባት፣ ከዛም አለፍ ሲል ደግሞ የኢትዮጵያን ድንበርም በመውረርና ኢትዮጵያን ከግብጽ ጋር አብሮ በማጨናነቅ በጣም በርካታ የሆኑ ፈርጀ ብዙ የሆኑ ጫናዎችን በኢትዮጵያ ላይ እንደሚያደርግ ይታወቃልና የሱዳን ጉዳይ ልክ እንደኛ ጉዳይ የምንከታተለው ነው። ስለዚህ ይህም በተመለከተ እንግዲህ የሱዳን ውስጣዊ ችግር ከጊዜ ወደ ጊዜ የተባባሰ መምጣቱ እሙን ነው። ዜጎቼ በሰላም ውላ በሰላም የምታድረውን አዲስ አበባችንን ሰላም የራቃት በማስመሰል ልክ እንደ ጌቶቻቸው በአዲስ አበባ የምትኖሩ ሱዳናውያን ሆይ አዲስ አበባን ለቃችሁ ውጡ ሲሉ የነበሩ ሱዳናውያን ዛሬ የነሱ መዲና ካርቱም በየቀኑ በሚባል ሁኔታ እየታመሰች ነው። የባሰ አታምጣ እንዲሉ ሰላማዊ ሰልፈኞች ቤተ መንግስቱን ሰብረው ገብተው በአልቡርሃን የሚመራውን ወታደራዊ መንግስት ስልጣኑን ካለቀቀ አንወጣም ወይ ፍንክች ብለዋል። እንደሚታወቀው ለመሆኑ ይህን በተመለከተ የሱዳን ጋዜጦች ምን አይነት ዘገባ ይዘው ወጡ የሚለውን በሚከተለው መልኩ ማየት እንችላለን። የመጀመሪያው መረጃ ከዚህ ጋር ተያይዞ ወደ አድማጮቻችን የምናደርሰው በሺዎች የሚቆጠሩ ሱዳናውያን ተቃዋሚዎች ቤተ መንግስቱን ከበውታል የሚል መረጃ አለ። Of course ከበውታል ብቻ ሳይሆን ሰብረው እንደገቡ የሚያሳዩ መረጃዎችም አሉ። ስለዚህ ምንድን ነው የሚለው መረጃው? ስካይ ኒውስ ነው፣ የቴሌቪዥን ጣቢያ ነው ይሄንን የዘገበው። December 19 የተሰራ ነው። ምንድን ነው የሚለው መረጃው? ከሁሉም የሱዳን ክልሎች ወደ ካርቱም እየጎረፈ ያለውን የሱዳንን ሰላማዊ ሰልፈኞች ወይም ተቃዋሚዎች ዓላማቸው እንዳይሳካና እንዳይገናኙ ለማድረግ የሱዳን መንግስት እጅግ ከፍተኛ የሆነ ቁጥር ያለው የደህንነት ሰራተኞችን ቢያሰማራም፣ መንገዶችን ቢዘጋም፣ ድልድዮችን እንደዚሁ ቢቆጣጠርም፣ አስለቃሽ ጋዝ ቢጠቀምም፣ የፕላስቲክ ተተኳሽ ጥይቶችን ቢጠቀምም መከልከል አልቻለም። ሰላማዊ ሰልፈኞች ካርቱምን፣ ኡምዱርማንንና ባህሪን አጥለቅልቀው ቤተ መንግስቱን ወረውታል ነው የሚለው። እነዚህ ሰላማዊ ሰልፈኞች ወደ ካርቱም ቤተ መንግስት የደረሱት ካርቱምን በካርቱም ባህሪ ጋር የሚያገናኘውን አልመክ ኔምር የተባለውን ድልድይና ኡምዱርማንን ከካርቱም ጋር የሚያስተሳስረውን አልሀዲድ የተባለውን ድልድይ ጥሰው ከመጡ በኋላ ነው ነው የሚለው። ምንም እንኳን የሰላማዊ ሰልፉ አስተባባሪዎች ሰልፉን ለማድረግ የወሰኑት ለእሁድ ከሰዓት በኋላ ጀምሮ ቢሆንም፣ ከተለያዩ የሱዳን ክልሎች የሚመጡ ሰላማዊ ሰልፈኞች ግን ከቅዳሜ ጀምረው በመኪና፣ በሞተር ሳይክል፣ በሳይክልና በእግር ሁሉ በመግባት ወደ ካርቱም መትመም ጀመሩ ይላል። ምንም እንኳን የሱዳን መንግስታዊ ስርዓት በአልቡርሃንና በዶክተር አብደላ ሐምዱክ መካከል በተፈጠረ አለመግባባት ቢስተጓጎልም የሱዳን ህዝብ ግን መብቱን ከመጠየቅና ከመቃወም አልቦዘነም ይላል። ከባለፈው ካልተሳካው መፈንቅለ መንግስት በኋላ በአልቡርሃን ከ October 25 ጀምሮ በመላው ሱዳን የአስቸኳይ ጊዜ አዋጅ ያውጅ እንጂ የሱዳን ወቅታዊ ሁኔታ ግን ከጊዜ ወደ ጊዜ እየባሰበት እንጂ እየተስተካከለ አልመጣም ይላል። በመጨረሻም የፖለቲካ ቀውሱ እየባሰበት የኢኮኖሚ ሁኔታ እያሽቆለቆለ ነው የመጣው። 45 ሰዎችም የተገደሉት በዚሁ በአስቸኳይ ጊዜ ወቅት ነው ይላል ማለት ነው። እንግዲህ ይሄ የመጀመሪያው መረጃ ነው። አሁን ሱዳን በተጨባጭ ያለበት ሁኔታ የሚያሳይ ነው። በነገራችን ላይ ሰላማዊ ሰልፎች በአልቡርሃንና በዶክተር አብደላ ሐምዱክ መካከል ልዩነቶች እየሰፉና እየጎሉ ከመጡ ጊዜ ጀምሮ ሱዳን ከሰላማዊ ሰልፍ ነጻ ሆኖ አያውቅም። ምናልባት ካርቱም አንድ ቀን ምናምን ሳምንት ካረፈ በኋላ ሰልፉ እንደገና ይጀምራል። በተለይ በሌሎች አካባቢዎች ደግሞ በተከታታይ በሚባል ሁኔታ ሰልፎች እየተባባሱ የመጡበት ሁኔታ ነው ያለው። የኑሮ ውድነቱ፣ ሌብነቱ፣ ዘረፋው ሱዳን ውስጥ የሱዳን ባህል ራሱ በጣም፣ በነገራችን ላይ የሱዳን የሚታወቀው ህዝቡ በመቻቻል ይታወቃል፣ በፍቅር ይታወቃል። ግን ያ ሁሉ መቻቻል የመቻቻል ባህላቸው ጠፍቶ በአሁኑ ሰዓት እንግዲህ ሱዳን እየታመሰ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? የሱዳን ማን ነው የግብጽ ጣልቃ ገብነት እውነቱን ለመናገር እየሰመረላቸው ነው ማለት ይቻላል። ምክንያቱም እኛ በተደጋጋሚ እንደምናነሳው ግብጾች የሚፈልጉት ለኢትዮጵያም ሆነ ለሱዳን መረጋጋትን አይፈልጉም። ሁለቱ ሀገሮች ሁልጊዜ ቀውስ ውስጥ እንዲገቡና finally ግብጾች በኢኮኖሚም በፖለቲካም በቀጣናው የበላይነትን ለመያዝ ስለሚፈልጉ ሱዳንንም ኢትዮጵያንም ከማመስ ወደኋላ እንደማይሉ መረዳት መቻል አለባቸው። ዶክተር አብደላ ሐምዱክ ደግሞ ይሄን የተረዱ ሰው ስለሆኑ ከመጀመሪያው ጀምሮ የሱዳንንና የግብፅን መቀራረብ፣ በጣም የጠበቀ መቀራረብ ይቃወሙ እንደነበረ ይታወቃል። ይህን አስመልክቶም ግብጾች ናቸው አልቡርሃን ማነው ዶክተር አብደላ ሐምዱክ ከስልጣን እንዲወርዱ ጣልቃ ገብተው መፈንቅለ መንግስቱ እንዲካሄድ ያደረጉ እነሱ መሆናቸውን እናስታውሳለን። ከዚህ ጋር ተያይዞ ወደ ሁለተኛው ጉዳይ ስንመጣ ሱዳን ውስጥ በተደረገ የተቃውሞ ሰልፍ የሞቱና ከ200 በላይ ደግሞ የቆሰሉ አሉ ነው የሚለው። ይሄ እንግዲህ አሁን የሰሞኑ የ2 የ3 ቀን መረጃ ማለት ነው። ስካይ ኒውስ የቴሌቪዥን ጣቢያ ነው የጻፈው። December 19 የተሰራ ዜና ነው። ምንድን ነው የሚለው? በካርቱምና በሌሎች የሱዳን አካባቢዎች በተጠራው ሰላማዊ ሰልፍ ለመሳተፍ በመጡ ሰላማዊ ሰልፈኞችና በጸጥታ አካላት መካከል በተፈጠረ ግብግብ ካርቱም ውስጥ ብቻ ሶስት ሰዎች መሞታቸውንና ከ200 በላይ የሚሆኑት ደግሞ ቁስለኞች ሆነው መመዝገባቸውን የሱዳን ሐኪሞች ቡድን አሳወቀ ነው የሚለው። እንግዲህ በጣም ከፍተኛ የሆነ ቁጥር ነው የቆሰለው ማለት ነው። የሐኪሞች ቡድን አባል የሆነችው ኢሕሳን ፈቂሪ እንደተናገረችው ከሆነ በርካቶች ቁስለኛ የሆኑት ቀጥታ በተተኮሰባቸው ጥይት ሲሆን የተመቱትም ጭንቅላታቸውን፣ እግራቸውንና ደረታቸውን ነው ስትል ገልጻለች ነው የሚለው። በተተኮሰባቸው የአስለቃሽ ጋዝ ተዝለፍልፈው የወደቁት ደግሞ እጅግ በጣም በርካቶች መሆናቸውን ኢሕሳን ፈቂሪ አክላ ተናግራለች ነው የሚለው። ከቁስለኞች መካከል ከባድ ጉዳት የደረሰባቸውን በርካቶች መሆናቸውን የጠቀሰችው ኢሕሳን የእነዚህን ሕይወት የሚያልፍ ከሆነ ደግሞ የሟቾች ቁጥር ያሻቅባል ተብሎ ይፈራል ብላለች ነው የሚለው። በመጨረሻም የወታደራዊ አገዛዙ በሲቪሉ መተካት አለበት የሚለው ጥያቄያቸው መልስ የማያገኝ ከሆነ የተቃዋሚ ሰልፈኞች ቁጥር እየጨመረ መጥቶ የሱዳንን ችግር እንዳያባብሰው ተሰግቷል ሲል ነው የዘገበው ማለት ነው። ይሄ ስካይ ኒውስ ማለት ነው። እንግዲህ ይሄኛውንም ዘገባ ስንመለከት ሱዳን ያለበት ተጨባጭ ሁኔታ እጅግ ከፍተኛ ነው። በነገራችን ላይ ከዚህ ጋር ተያይዞ የአሜሪካ መንግስት ባለፈው አሜሪካውያን ወደ ሱዳን እንዳይጓዙ መግለጫ ማሳሰቢያ መስጠቱ ይታወሳል። ትናንትናም ተመሳሳይ ማሳሰቢያ ሰጥቷል። ወደ ሱዳን የምታደርጉትን ጉዞ ለጊዜው እንድትሰርዙት፣ ካርቱም ውስጥ ያላችሁ ወይም ደግሞ ሱዳን ውስጥ ያላችሁ አሜሪካውያን ደግሞ በመንገድ አካባቢ ብዙ ባትታዩ ጥሩ ነው የሚል መግለጫ ትናንት ሰጥቷል ማለት ነው። እንግዲህ ይሄ የሚያሳየው ምንድን ነው? የሱዳን ሁኔታ ከአሜሪካም ቁጥጥር ውጭ መሆኑን የሚያሳይ ነው። ምክንያቱም አሜሪካኖች የተቻላቸውን ሁሉ ነገር አድርገዋል የሱዳንን የውስጥ ለውስጥ ችግር ለማከም እና ለማስተካከል እና የሱዳንን በቀጣና የበላይነት ደግሞ ለማሳየት እንዲሁም ደግሞ ለኢትዮጵያ ተለዋጭ የአሜሪካ ወዳጅ ለማድረግም ከፍተኛ ስራ ሲሰሩ ነበረ። ግን ይሄ አልተሳካላቸውም ማለት ነው። ስለዚህ ወደ ሶስተኛው ከዚህ ጋር ተያይዞ መረጃዎችን ስንመለከት በዳርፎር እየተስተዋሉ ያሉ የጸጥታና የደህንነት ችግሮችን ለመፍታት 3 ወር ብቻ ስጡን ሲሉ አንድ የሉዓላዊ ምክር ቤት ከፍተኛ ባለስልጣን ተማጸኑ የሚል መረጃ አለኝ። ይህንን ከረፍት በኋላ እንመለከተዋለን።
መልካም። ተመልሰን መተናል። አድማጮቻችን፣ በማድመጥ ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የሚዲያ ዳሰሳችን ነው። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በስልክ ቁጥሮቻችን በ0115543316፣ በ0115543319 ልትደውሉልን ትችላላችሁ። 6804ን በመጠቀም አጭር የጽሁፍ አሊያም የድምፅ መልእክታችሁን አድርሱን። መልእክቶች እየመጡ ነው። በ6804 በተለይ ኡመር ላንተ ነው። አይዞን፣ ጠንከር በል፣ በርታ፣ ድምጽ ይስተካከላል የሚል መልእክት መጥቷል። እናመሰግናለን አድማጮቻችን። ሌሎችም መልእክቶች አሉን፣ ሰብሰብ አድርገን ወደ በኋላ ላይ የምናመጣቸው ይሆናል። እዛው የመጀመሪያው ጉዳይ ላይ ነው የቆየ ነውና እስኪ እሱን ጉዳይ።
በጣም ጥሩ። እንግዲህ ይሄ ከዳርፎር ጋር የተያያዙ መረጃዎች ናቸው። የዳርፎርን ሰላምና ጸጥታ ለማረጋገጥ ጠንክረን እየሰራን ነው። ከሌሎች የጸጥታ ኃይሎች ጋር ሆነን የሚፈለገውን ሰላም እናመጣለን፣ ግን 3 ወር ብቻ ታገሱን ሲሉ የሱዳን ሉዓላዊ ምክር ቤት ከፍተኛ ባለስልጣን የሆኑት ዶክተር አልሃዲ እድሪስ ተማጸኑ ነው የሚለው። ዳርፎርን እንዲያስተዳድሩ የተመረጡ አካላት ከመቼውም ጊዜ በበለጠ ትዕግስተኛ እንዲሆኑ ጥሪ አቅርበዋል ነው የሚል መረጃው ማለት ነው። እንግዲህ ይህን መረጃ መርጬ ያመጣሁበት ምክንያት ዳርፎር እንደሚታወቀው ከሌሎች የሱዳን አካባቢዎች በተለየ ሁኔታ ራሱን በራሱ የሚያስተዳድር ክልል ነው። በተለይ ደግሞ በዚህ ራሱንም እያስተዳደረ እንደገና ደግሞ በሱዳን አጠቃላይ የውስጥ ጉዳዮች ውስጥም ደግሞ የበላይነት ያላቸው ሰዎች ያሉበት ተወላጆች የዳርፎር ተወላጆች ናቸው ተብሎ ነው የሚገመት። እንግዲህ ዳርፎርም ራሱ ሰላም አጥቷል ማለት ነው። ስለዚህ አሁን ሱዳን ውስጥ ያለው ሁኔታ ካርቱም ብቻ ሳይሆን ወይም አልጀዚራ ወይም ደግሞ ገዳሪፍ ወይም ሌሎች አካባቢዎች ወይ ደግሞ ኩርዱፋን ብቻ ሳይሆን ዳርፎርም እንደዚሁ የጸጥታ ችግር እንዳለበት የሚያሳዩ መረጃዎች እየወጡ መሆኑን ለአድማጮቻችን ለማካፈል ያህል ነው። እንግዲህ ከዚህ አሁን ከምናነሳው ከሁለተኛው ጉዳይ ጋር ተያይዞ አሁንም አራተኛ ጉዳይ አለን የምናነሳው ከሱዳን ጋር የተያያዘ። ምንድን ነው የሚለው? ከዓለም አቀፉ ማህበረሰብ ድጋፍ ተስፋ የቆረጠው ሱዳን የገልፍ ሀገራት፣ የአረብ ሀገራት ድጋፍ እንዳይለየው ሱዳን መማጸኑን ብሉምበርግ ገለጸ ነው የሚለው። ይህንን አሊው ሙታሊ የተባለው የሱዳን ጋዜጣ ነው የጻፈው። December 19 የተሰራ ዜና ነው። እንግዲህ ብሉምበርግ እንደሚታወቀው የአሜሪካ መንግስት ፖሊሲዎች እና የውጭ እንትኖች የሚመሩበት እንትን ነው፣ ጋዜጣ ነው። ምንድን ነው የሚለው ይሄ ጋዜጣ? ለሱዳን ድጋፍ ያቀርቡ የነበሩ በዓለም መንግስታት ሱዳን ውስጥ በተፈጠረው ሁከትና የመፈንቅለ መንግስት ምክንያት እርዳታቸውን ካቋረጡ ወዲህ የሱዳን መንግስት ፊቱን ወደ አረብ ገልፍ ሀገራት ማዞሩን ብሉምበርግ አስታውቋል ነው የሚለው። እንደ ብሉምበርግ ከሆነ የአረብ ገልፍ ሀገራት የእርዳታ እጃቸውን በሰፊው ይዘረጉለት ዘንድ የሱዳን መንግስት ተማጽኗል ነው የሚለው። በሱዳን በተደጋጋሚ የመፈንቅለ መንግስት አባዜ ውስጥ እንዳይገባ ከተፈለገ የሲቪሉ መንግስት በፍጥነት መቋቋም አለበት የሚለው አቋም የሁሉም ቢሆንም በተለይ ሳውዲ አረቢያ እና ኤሚሬትስ ደግሞ እርዳታችን የሚቀጥለው የሐምዱክ ሲቪል መንግስት መንግስቱን መመስረት ከቻለ ብቻ ነው ማለታቸው ይታወሳል ሲል ዘግቧል ነው የሚለው። እንግዲህ ከዚህ ከሱዳን የውስጥ ጉዳይ ጋር በተያያዘ ያነሳናቸው ወይም ደግሞ ያገኘኋቸው መረጃዎች እነዚህ ናቸው ዋና ዋናዎቹ። ግን ከዚህ አሁን መጨረሻ ላይ ካነሳሁት ጋር በተያያዘ ሳውዲ አረቢያና ኤሚሬትስ ያላቸው አቋም በነገራችን ላይ ግልጽ ለማድረግ ያህል ነው። ሱዳን ለምንድን ነው ወደ ገልፍ የአረብ ሀገራት ፊቱን ያዘረው የሚለውን ነገር ስንመለከት የገልፍ ሀገራትን በበላይነት የሚመሩትና ከፍተኛ የሆነ ተጽዕኖ ማሳደር የሚችሉት ሳውዲ አረቢያና ኤሚሬትስ ናቸው። ሳውዲ አረቢያና ኤሚሬትስ ደግሞ የሱዳንን የውስጥ ጉዳይ በተመለከተ በሲቪል መንግስቱ እንዲመራም ነው የሚፈልጉ፣ በአልቡርሃን እንዲንቀሳቀስ አይፈልጉም። ስለዚህ የሱዳን መንግስት የባጀት ችግሩ እንዲፈታለት ከተፈለገ፣ ከሌሎች ከዚህ ከአረብ ሀገራት ጋር ያሉት ግንኙነቶችም እንዲስተካከሉ ከተፈለገና በሁሉም መስክ ከጎናችሁ እንድንሆን ከፈለጋችሁ የዶክተር አብደላ ሐምዶክ የሲቪሉ መንግስት መንግስቱን መስርቶ የሱዳን መንግስት በዚህ መንግስት ነው መቀጠል ያለበት የሚል አቋም አንጸባርቀዋል። ስለዚህ በዚህ የተነሳ ሌሎች የገልፍ አረብ ሀገራት እርዳታቸውን አቋርጠዋል ማለት ነው። ያ ማለት ነው አሁን ሱዳን ያለበት የኢኮኖሚ ሁኔታ የዓለም አቀፉ ማህበረሰብ እንደዚሁ አሁን በሰማነው ሁኔታ እርዳታውን አቋርጦባቸዋል። የገልፍ አረብ ሀገራት ደግሞ እንደዚሁ እርዳታቸውን በዚህ መንገድ የሚያቋርጡባቸው ከሆነ ከፍተኛ ችግር ውስጥ ስለሚገቡ አሁን ያላቸው አማራጭ የገልፍ አረብ ሀገራትን መማጸን ነው ማለት ነው። ለዚህ ነው ግን በነገራችን ላይ የሳውዲ አረቢያና ኤሚሬትስ የሲቪሉ መንግስት ሲደግፉ ግብጽ ግን ተጠይቃ ነበረ። ግብጽ ምንድን ነው ያለችው? እኔ በዚህ ሰነድ ላይ አልስማማም ነው ያለች። ያ ማለት ነው ግብጽ በግልጽ የአልቡርሃን ወይም ደግሞ ወታደራዊ መንግስት ደጋፊ መሆኗን የሚያሳይ ነው ማለት ነው። ስለዚህ አሁን ግብጾች አቋማቸውን ቀይረው የሱዳን ህዝብ እየጠየቀ ያለውን ለመመለስ ወደ ሱዳን ህዝብ ካልተመለሱ በስተቀር የግብጾች የያዙት አቋምና ኤሚሬትስና የሳውዲ አረቢያ መንግስትና ሌሎች የገልፍ ሀገራት የያዙት አቋም እጅግ ተቃራሪ ስለሆነ የተጻረረ ስለመጣ ሌላ ችግር እንዳይከሰት ይፈራል ማለት ነው። እንግዲህ በአጠቃላይ ከሱዳን የውስጥ ጉዳይ ጋር በተያያዘ ያሉኝ መረጃዎች እነዚህ ነበሩ።
እንቀጥላለን። ወደ ሶስተኛው ርዕሰ ጉዳያችን ስንሄድ እንግዲህ እንደሚታወቀው ኡመር፣ የኢትዮ ሱዳን የድንበር አጀንዳ በተለይ አሁን ሱዳን በተለያዩ ችግሮች ውስጥ ነው ያለችውና ይህን ነገር አሁን በጣም የድንበር ጉዳዩ እየተራገበ ይገኛልና በዚህ ሰዓት ይህን ነገር ማንሳቱ ጠቀሜታውስ ምንድነው? ሁለተኛ ደግሞ ይህን ጉዳይ ራሱ ያነሳው ማን ነው? እስኪ ተመልሰናል። ሀሳብ፣ አስተያየት፣ ጥቆማ በፕሮግራማችን ላይ ካላችሁ በ0115543316፣ በ0115543319 ላይ አድርሱን። 6804ን በመጠቀም ደግሞ አጭር የጽሁፍ አሊያም የድምፅ መልእክታችሁን አድርሱን። በሶስተኛነት ወደምንመለከተው ቅድምም ለማስተዋወቅ ሞክሬያለሁ። የኢትዮ ሱዳን የድንበር አጀንዳ አሁን ሱዳን እንግዲህ እንደምናውቀው በተለያዩ ተቃውሞ እየተናጠች ባለችበት በዚህ ወቅት ዳግም ድርድሩን ለመመልከት አንዳንድ እንቅስቃሴዎች አሉና ወደ ማራገብ አለ ይህን ጉዳይና ማን ነው ይህን ጉዳይ እያራገበ ያለው? ምንስ ጥቅም ለማግኘት ነው በዚህ ሰዓት እንደዚህ አይነት ርዕስ የሚነሳው የሚለውን እስኪ ኡመር በስፋት።
በጣም ጥሩ። እንግዲህ እነዚህ የኢትዮ ሱዳን ድንበር ውዝግብን በተመለከተ አሁንም የሱዳንም እንዲሁም የግብጽ ጋዜጦች በሚገርም ሁኔታ በአዲስ መልክ ያራገቡት ይገኛሉ። የኢትዮ ሱዳን የድንበር ውዝግብን በተመለከተ የወጡ መረጃዎች ምንድን ናቸው? ሱዳን ውስጡ በታመመ ቁጥር ዘሎ ኢትዮጵያ ላይ የሚሰቀለው ነገርስ አንድምታው ምንድን ነው የሚለውን ነገር ከዚህ ከያዝኳቸው መረጃዎች ተነስተን አንዳንድ ትንታኔዎችን ለመስጠት እንሞክራለን። ለማንኛውም ይህ የተመለከቱ ሁለት ተመሳሳይ መረጃዎችን ይዣለሁ። አንደኛው ከሱዳን፣ ሁለተኛው ደግሞ ከግብጽ የተገኙ ተመሳሳይ ግን ከተለያዩ ሀገር የተጻፉ ናቸው። እንግዲህ በኢትዮ ሱዳን የድንበር አካባቢዎች በርከት ያሉ የኢትዮጵያ ወታደሮች መስፈራቸውን ወታደራዊ ምንጮች ገለጹ ሲል ሱዳን ትሪቢዩን ጽፏል። ሱዳን ትሪቢዩን ማለት እንግዲህ የሱዳን ጋዜጣ ነው። ይህን በተመለከተ መረጃው ምንድን ነው የሚለው? የኢትዮጵያ ጦር በሱዳን ላይ አዲስ ወታደራዊ ጥቃት ለመሰንዘር ይመቸው ዘንድ አዳዲስ ተጨማሪ ወታደሮቹን ድንበር አካባቢ ማስፈሩን ወታደራዊ ምንጮች ለሱዳን ትሪቢዩን አረጋግጠዋል ነው የሚለው። እንግዲህ የሚገርም ነው። አዲስ ጥቃት ለመሰንዘር ነው የሚለው። ከብሔር አማራ የተውጣጡ ወታደሮች ከአዲስ አበባ ዙሪያ ተነስተው ወደ ሽንፋ ማርያም፣ መተማ ዮሐንስ ተጉዘዋል። እነዚህ አካባቢዎች ደግሞ ከገላባት ጋር ድንበርተኞች ናቸው ሲል ጽፏል። የኢትዮጵያ ጦር ዋና ዓላማ የትግራይ የጉሙዝና የቅማንት ስደተኞች የሚኖሩበትን ታዬና ሻይ ቤት የሚባሉትን የስደተኛ ጣቢያዎች ለማጥቃት ነው ሲል ጽፈዋል ሱዳን ትሪቢዩን። ይቀጥልና የትግራይ ተዋጊዎች እየተሸነፉ ወደ ኋላ ማፈግፈግ ከጀመሩ ወዲህ የኢትዮጵያ መንግስት ቀጣይ ትኩረት በሱዳን መንግስት ስልጠና እየተሰጣቸው ነው የሚላቸውን ታጣቂዎች የሱዳን ድንበር ጥሶ በመግባት እርምጃ መውሰድ ነው ሲሉ እኒሁ ወታደራዊ ምንጮች ገልጸዋል ነው የሚለው። በመጨረሻም የሱዳን መንግስት ግን ይህንን የኢትዮጵያ ውንጀላ ውድቅ ማድረጉ ይታወሳል ሲል ጽፏል። እንግዲህ ሱዳን ትሪቢዩን የጻፈው በዚህ መንገድ ነው። ግን ትልቁ ነገር ቅድም ያነሳነው ጥያቄ አለ። በአሁኑ ሰዓት ሱዳን እጅግ በከፍተኛ ሁኔታ እየተናጠ ባለበት ሁኔታ ላይ፣ እየታመሰ ባለበት ወቅት ላይ ለምንድን ነው የኢትዮ ሱዳን የድንበር ውዝግብ አጀንዳ ሆኖ የሚነሳበት ምክንያት የሚለውን ስናነሳ የሱዳንን ሕዝብ አንድነት ለማምጣት የሚመቻቸው እንዲህ አይነት አጀንዳ ከፍተው ለሱዳን ሕዝብ ሲያነሱለት ነው። ለሱዳን ሕዝብ እንግዲህ ምን እያሉት ነው ማለት ነው? እናንተ እዚህ እርስ በርሳችሁ ስትናከሱ፣ እርስ በርሳችሁ መንግስታችሁን ለማውረድ ቤተ መንግስቱን ሰብራችሁ ገብታችሁ እርስ በርሳችሁ እንደዚህ በሆናችሁበት ሰዓት ላይ የኢትዮጵያ መንግስት ግን ድንበሩን ጥሶ አካባቢህን ሉዓላዊነትህን ደፍሯል፣ ነጻነትህን ደፍሯልና ስለዚህ አንድነታችሁን አስጠብቃችሁ ወደ ኢትዮጵያ ልትዘምቱ ይገባል በሚል እያጡት ያሉትን አንድነት ለማምጣት የሚጠቀሙበት አካሄድ ነው። ይህንን ደግሞ በተደጋጋሚ ተናግረነዋለን። ያ እውነታውም ይሄ ነው። ብዙ ጊዜ ሱዳን ውስጥ ለውስጥ በታመሰ ጊዜ የሚያነሳቸው አጀንዳዎች የኢትዮ ሱዳንን የድንበር ጉዳይ ያነሳል ማለት ነው። ግን እዚህ ላይ ሳልጠቅሳቸው ማለፍ የሌለባቸው መረጃዎች አሉ። ሳያውቁት ነው የጠቀሱት። በነገራችን ላይ እንዲህ አይነት መረጃዎችን በቀላሉ የምታገኛቸው መረጃዎች አይደሉም። ምንድነው የሚለው? የኢትዮጵያ ጦር ዋና ዓላማ የትግራይ፣ የጉሙዝና የቅማንት ስደተኞች የሚኖሩበትን ታዬና ሻይ ቤት የሚባሉትን የስደተኛ ጣቢያዎች ለማጥቃት ነው የሚፈልገው ይላሉ። ይሄ የስደተኛ ጣቢያ በነገራችን ላይ እንግዲህ የኢትዮጵያውያን የሚሰደዱበት ወይ ደግሞ ኢትዮጵያውያንን የሚቀበሉበት አካባቢ ከሆነ ትግራያን፣ የጉሙዝ እና የቅማንት ስደተኞች ለብቻ ተለይተው በአንድ የስደተኞች ጣቢያ ላይ እንዲቀመጡ የሱዳን መንግስት አምኗል ማለት ነው። እነዚህ ደግሞ በአሁኑ ሰዓት ህወሓት እንደፈለገ የሚያሽከረክራቸው፣ የሱዳን መንግስት ባጀት መድቦላቸው ወደ ኢትዮጵያ ልኮ ኢትዮጵያን ለማመስ፣ የኢትዮጵያ ህዳሴ ግድብን ለመምታት የሚልካቸው ኃይሎች ናቸው። የግብጽ መንግስት ደግሞ ከጀርባ ሆኖ ከኋላ ሆኖ መሳሪያ በማቀበል ወደ ኢትዮጵያ የሚልካቸው ኃይሎች ናቸው። እነዚህ የትግራይ፣ የጉሙዝ፣ የቅማንት የሚባሉት ማለት ነው። ስለዚህ ይህንን በሌላ መረጃ አረጋግጧል ማለት ነው የሱዳን መንግስት። በልዩነት ሌሎች ብሔሮች የማይቀላቀሉበት፣ ከትግራይ፣ ከጉሙዝና ከቅማንት ስደተኞች ውጪ ሌላ የኢትዮጵያ ብሔር ብሔረሰብ የሆነ ስደተኛ የማይካተትበት የተለየ የስደተኛ ጣቢያ መኖሩን አምነዋል ማለት ነው። ስለዚህ ይሄ የስደተኛ ጣቢያ ለምንድን ነው የተቋቋመው የሚለው የኢትዮጵያ መንግስት ስለደረሰበት፣ ማንም መንግስት ደግሞ ሉዓላዊነቱን እና ነጻነቱን ለማስከበር የሚፈልገው እርምጃ መውሰድ ይችላል። ስለዚህ ይህን ለማድረግ ነው እያሉ ያሉት ማለት ነው። ስለዚህ ሁለተኛውን ጉዳይ ደግሞ ከረፍት በኋላ ተመልሰን የምንመለከተው ነው የሚሆነው።
ተመልሰናል አድማጮቻችን። የኢትዮጵያ ህዳሴ ግድብን የተመለከቱ መረጃዎችና ይዘታቸውን የምንመለከት ጉዳይ ነው የሚኖረን። እስኪ እሱን እንመልከት።
በጣም ጥሩ። ወደዛ ከመሄዳችን በፊት ግን ሳይነሳ መታለፍ የሌለበት አንድ ጉዳይ አለ። ቅድም ካነሳሁት መረጃ ጋር የትግራይ ተዋጊዎች እየተሸነፉ ወደ ኋላ ማፈግፈግ ከጀመሩ ወዲህ የኢትዮጵያ መንግስት ቀጣይ ትኩረት በሱዳን መንግስት ስልጠና እየተሰጣቸው ነው የሚላቸውን ታጣቂዎች የሱዳን ድንበርን ጥሶ በመግባት እርምጃ መውሰድ ነው የሚፈልገው ሲሉ እኒህ የሱዳን ወታደራዊ ምንጮች ገልጸዋል ሲል መጽሐፉ ደግሞ እጅግ በጣም የሚገርም መረጃ ነው ይሄ በነገራችን ላይ።
እዛ ያለውን ተቃውሞ ለማብረድ የታሰበ ይመስላል።
አዎ፣ አንድ ለዛ ነው። ሁለተኛ ደግሞ የትግራይ ተዋጊዎች እየተሸነፉ መሆናቸውንም ወደ ክልላቸው እየተመለሱ መሆኑንም የሱዳን ጋዜጦች ሳይወዱ በግዳቸው አምነዋል ማለት ነው እዚህ ላይ። ሌላው ደግሞ ምንድነው እዚህ የምናገኘው መረጃ እዛው ሱዳን ውስጥ የሚሰለጥኑ እንትኖች እንዳሉ፣ የኢትዮጵያ ተቃዋሚዎች እንዳሉ ደግሞ የሚያመላክቱ መረጃዎች ናቸው ማለት ነው። ግን የሱዳን መንግስት አልተቀበለውም ይሄንን ውንጀላ ሲል ነው የገለጸው ማለት ነው። እንግዲህ የኢትዮጵያ ጦር የሱዳንን ድንበር ጥሶ ገባ ሲል ደግሞ አንድ እንደው ሳልጠቅሰው የማላልፈው ጉዳይ ስለሆነ ነው። ጥሶ ገባ ሲል ደግሞ የግብጽ ጋዜጣ የጻፈው መረጃ አለ።
መልካም።
ይሄ መረጃ ምንድን ነው? አኽባር ሊዮምን የጻፈው የኢትዮጵያ ጦር የሱዳንን ድንበር ጥሶ በገዳሪፍ አካባቢ ባሰንዳ በተባለ አካባቢ አንድ ሱዳናዊ ጠልፎ መውሰዱን የሱዳን ሚዲያዎች ገለጹ ሲል ጽፏል። የሱዳን መንግስት በበኩሉ ክስተቱን እያጣራ መሆኑን ገልጿል። በባለፈው November 27 ቅዳሜ ቀን የኢትዮጵያ ጦር ሱዳን ውስጥ በመግባት ወታደሮቹን ቁስለኛና ሙት እንደሆኑበት መግለጹ የሚታወስ ነው ሲል ጽፏል ማለት ነው። እንግዲህ ከዚህ ከግብጽ መረጃ የምንረዳው ምንድን ነው? አንደኛ ግብጾች የጻፉት መረጃና ከዚህ ከኢትዮ ሱዳን ድንበር ጋር በተያያዘ ሱዳኖች የጻፉት እጅግ በጣም የሚለያይ ነው። ሱዳኖች ራሳቸው ገቡብን አይደለም ያሉት። ሱዳኖች ያሉት ምንድን ነው? የኢትዮጵያ መንግስት ጦሩን በአካባቢው እያሰፈረ ነው ያሉት እንጂ የኢትዮጵያ ጦር ወደ ሱዳን ውስጥ ገብቷል አላሉም። የግብጾችን መረጃ ስንመለከት ግን አካባቢውን ጥሶ ገብተዋል ነው። እንዲያውም አንድ ሱዳናዊ ጠልፎ ወስደዋል ነው እያሉ ያሉት። ግን ዋናው ዓላማ ምንድን ነው? ከግብጽ ሚዲያ የምንረዳው አሁን የሱዳን ሁኔታ እጅግ ከፍተኛ የሆነ ችግር ውስጥ እየገባበት ያለበት ሁኔታ ስለሆነ በዚህ ለመሸፋፈንና በኢትዮጵያና በሱዳን መካከል ግጭቶችን በማስነሳት የሱዳንን የአልቡርሃንን መንግስት እድሜ ማራዘም ስለሚፈልጉ ነው ማለት ነው። እንግዲህ ቅድም ወደ አነሳው ጉዳይ ስገባ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የወጡ መረጃዎችን በተመለከተ ለዛሬ አንድ ጉዳይ ብቻ ነው የምንመለከተው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሳውዲ አረቢያ የግብፅንና የሱዳንን አቋም ትደግፋለች ሲሉ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ስለመናገራቸው የሚያሳዩ መረጃዎች ናቸው። ከረፍት በኋላ ተመልሰን እናየዋለን።
ተመልሰናል አድማጮቻችን። ኡመር፣ የመጨረሻው ጉዳያችን ነው። ቅድም ያነሳናት ጉዳይ እሱን ተመልክተን የምንጨርስ ይሆናል።
በጣም ጥሩ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሳውዲ አረቢያ የግብፅንና የሱዳንን አቋም ትደግፋለች ሲሉ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ተናግረዋል ነው የሚለው። እንግዲህ ምንጩ የግብፅ ምንጭ ነው በነገራችን ላይ ብለዋል አላሉም፣ ይሄ መጣራት ያለበት ጉዳይ ነው። ምንድን ነው የሚለው መረጃው? አኽባር ሊዮም የጻፈው ብያለሁ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሳውዲ አረቢያ የግብፅንና የሱዳንን አቋም ህጋዊ ጥያቄ ትደግፋለች ሲሉ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ፈይሰል ብን ፈርሃን ተናገሩ ነው የሚለው። የሳውዲ የውጭ ጉዳይ ሚኒስትር ፈይሰል ብን ፈርሃን ከግብፅ አቻቸው ከሳሚ ሹክሪ ጋር በካይሮ በነበራቸው ቆይታ እንደተናገሩት ከሆነ ሳውዲ ከግብፅ ጋር በበርካታ ጉዳዮች አብራ እየሰራች መሆኑን ተናግረዋል ነው የሚለው። የገልፍ ሀገራት የትብብር መድረክም ሪያድ ላይ አድርጎት በነበረው ስብሰባ ተመሳሳይ አቋም ይዞ እንደነበር ይታወሳል ነው የሚለው። እንግዲህ መረጃው በአጠቃላይ ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የአረብ ሊግ አቋምንም ያው ከዚህ በፊት በደንብ አድርገን እናውቀዋለን። የአረብ ፓርላማም ደግሞ ምን አይነት አቋም ይዞ እንደነበረም አድማጮቻችን የሚያውቁት ጉዳይ ነው። ስለዚህ የሳውዲ አረቢያ ደግሞ አቋም ይህን ቢሆን ብዙም የሚያስገርም ነገር አይደለም። ግን ትልቁ ነገር የአረብ ሊግም ሆነ የአረብ ፓርላማ ወይም ደግሞ ሌሎችም በላቸው በኢትዮጵያ ይቅርታ በኢትዮጵያ ጉዳይ ላይ እንዲህ አይነት አቋም ቢይዙ፣ በተለይ ከኢትዮጵያ ህዳሴ ግድብ ጋር ቢይዙ ኢትዮጵያን ግድቡን ከመገንባት እና ዓላማዋን ከማሳካት አግዷታል የሚለው ጥያቄ ነው ትልቁ ነገር። በፍጹም ተጽዕኖ አላሳደረብንም። ይህን ጉዳይ በሰፊው ማየት ይቻል ነበረ። ነገር ግን አድማጮቻችን እንግዲህ ያው እያያችሁት እየሰማችሁት ነው። የዛሬው ጉንፋን ከባድ ነው። በነገራችን ላይ ሰሞኑን የመጣው ጉንፋን ከባድ ነው። አድማጮቻችንም ጥያቄ እያነሱ ስለሆነ ነው ኡመር የት አለ እያሉ ጥያቄ እያነሱ ስለሆነ ቢያንስ እንኳን አለሁ ለማለት ያህል ነው የመጣሁኝ። በሚቀጥለው አርብ ግን በእርግጠኝነት ድምጼ ተስተካክሎ ቀሽሩንም ምኑንም ወሳስጄ ትኩስ ነገር ወሳስጄ ከዚህ በፊት የሚያውቁትን ድምፄን እንደሚሰሙት በሚቀጥለው አርብ በእርግጠኝነት መናገር ይቻላል።
ትኩስ ትኩስ ነገሩን ብለህ
አላህም እንደሚያሽረኝ ነው እርግጠኛ ሆኜ መናገር የምቻለው። ዛሬ ግን ከዚህ በላይ መናገር የምችል አይመስለኝም። ጥላሁን።
መልካም አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ስርጭት ወደ እናንተ ሲደርስ የነበረው የሚዲያ ዳሳችን እስካሁን የተከታተላችሁትን ይመስል ነበር። ቀሪ የአዋሽ 90.7 ኤፍኤም ራዲዮ ስርጭቶች ይቀጥላሉ። ዋና አዘጋጁ ኡመር መኮንን፣ ፕሮግራሙን እየመራው እኔ ጥላሁን ታደሰ፣ እንዲሁም በቴክኒኩ አለኸኝ ቢተው ከእናንተ ጋር ቆይታ አድርገናል። ኡመር እንግዲህ መጥተህ በጉንፋን ውስጥም ሆነ መረጃዎችን ስላካፈልከን፣ ከኛ ጋር ስለቆየ ከልብ እናመሰግናለን። ምረቱን እኛም ተመኘን። ያው ትኩስ ትኩስ ነገር በል እንላለን። እናመሰግናለን አድማጮቻችን፣ በያላችሁበት ሰላማችሁ ብዝት ይበል። መልካም ቀን።